ቅድስትን እንዲያግቷት ልካ ነበረ። አጋቾቹም ተከታትለው በተወሰነ መልኩ እንግዲህ ቅድስትን እሷ እንዲገሉ ነበር የፈለገችው። አጋቾቹ ግን ያው ለመግደል ፈቃደኛም አልሆኑ። ትንሽ ነገር ብቻ ወጋ አድርገዋት ነበረ። ቅድስት ሲከታተሏት አስቀድማ ለብሩክ ቶሎ ብላ እየሮጠች እየሸሸች ለብሩክም ደውላ ነበር ማለት ነው። መሀሌትም ይሄንን ነገር እንዳደረገች ብሞት እንኳን መሀሌት ናት ያስገደለችኝ፣ ቶሎ ለምሳሌ ድረስላት ብላ ደውላ እንግዲህ እንደተከታተሏት ነቅታባቸው ወደፊት እየሮጠች ሳለች አንደኛው እንግዲህ ከፊት መጥቶ ትንሽ ጉዳት ነገር አድርሶባታል። ሆኖም ግን መሀሌት እስከ መጨረሻው ቅድስትን አሰናበቱልኝ ብላ እየተደሰተች ትገኝ ነበረ ማለት ነው። ግን የማይሆን የህልም እንጀራ ሆኖ ቀርቶባታል ማለት ነው። እንግዲህ ሰውም ስላለ እኔ እንግዲህ አጋቾቹ ብር አንሷቸው ይሁን ባይታወቅም ቅድስትን አልጎዷትም። ትንሽ ነው ነካ ያደረጓት። ከፊት ላይ ቀድሞ እንግዲህ የወጋት ሰው ያንኛው ጓደኛው አጋቹ ሲደውልለት ጎታሃታል ወይ ብሎ ቢጠይቀውም እንኳን ትንሽ ነው ነካ ያደረኳት፣ ትድናለች፣ ምንም አትሆንም፣ ጨረፍታ ነገር ነው የነካት ብሎታል ማለት ነው። ያው አጋቾቹም እንድትጎዳ አልፈለጉም ማለት ነው። ጥሩ አጋቾች ናቸው በነገራችን ላይ እና እንደዚህ አይነት አጋቾች ሊደነቁ ይገባል። ተንኮል የሚያስብ ሰው ሲገጥማቸው እንደዚህ ብር እየተቀበሉ ግን ጉዳት ሳያደርሱ መተዋቸው በጣም ትልቅ ነገር ነው ማለት ነው። እንግዲህ ብሩክ ለቅድስት ብትወጋም ቦታው ጋር ደርሶላት ቅድስት ተርፋለች ማለት ነው። ቅድስት ስለተረፈች በጣም ደስ ብሎኛል። እውነቱን ለመናገር አስደሳች ነገር ነው። ምክንያቱም ቅድስት ለምሳሌና ለብሩክ እጅጉን ስለምታስፈልግ ንጹሕ ሰውም ስለሆነች ተርፋለች። ተንኮል የሌለበት ሰው እንግዲህ በምንም ሆነ በምን እንደዚህ ይተርፋል። እንግዲህ ለመሀሌት አጋቾቹ ሞታለች ብለው ነበረ የነገሯትና እሷ ሞታለች ብላ እልል እያለች ለተገላገልኩኝ ከዚህ በኋላ በነፃነት ኖራለው እያለች እልል እያለች ተደስታ እንግዲህ ደስታዋን ሳትጨርስ ብሩክ ወደ ቤት ይመጣል። ብሩክ ወደ ቤት ሲመጣ ጭራሽ ወታችሁ ማደር ጀመራችሁ ለሁለት እያለች የራሷን ስራ ወይም ደግሞ የራሷን የምታደርገውን ብሩክ ላይ ስታሳብብና ብሩክ ላይ ለመጮህ ሞክራ ነበረ። ቅድስት የእናት ብላ ብትጠይቀውም ቅድስት ወግተዋት ሞታለች ብሎ ይነግራታል ማለት ነው። ሞተች እና አጋቾቹ ተያዙ አልተያዙም? ወይኔ ቅድስቴ፣ ወይኔ ቅድስቴ፣ የኔ ከርታታ፣ የኔ ከርታታ፣ ይሄ ላንቺ አይገባም ነበረ እያለች እንግዲህ የማስመሰል ለቅሶ እያለቀሰች ነበረ። ብሩክም አሁ ሞታለች፣ ሬሳዋን ወደ ቤተሰቦቿ ወደ ክፍለ ሀገር ልከነዋል ይላታል። ወይኔ ብሩኬ ሳልሰናበታት፣ ወይኔ ቅድስቴ፣ ወይኔ ቅድስቴ እያለች በጣም ስታስመስል ነበረና ራሷ ዋሳግታ ራሷው መጀመሪያ እንኳን ሞተች ብላ ተደስታ ሳትጨርስ እንግዲህ ቅድስት እንደዚህ እያለች ባለችበት በሩን ከፈት አድርጋ ገብታለች ማለት ነው። ይሄ በጣም የሚያስደንቅ ነገር ነው። ብሩኬ መጣች እኮ፣ ብሩኬ መጣች እኮ። የእውነቴን ነው የምላችሁ የዛሬው ድራማ በጣም አስደስቶኛል እና ሁሉንም ነገር እንግዲህ ብሩክ አሁን ላይ ደርሶበታል። ያው በፊትም በጣም ብዙ ነገሮችን ታግሷት እየኖረ ነበረ። አሁን ላይ ግን ቅድስት ወደ ቤት ስትመጣ ቀጥታ ብሩክ ምንድን ነው ያደረገው? የመሀሌትን ስልክ ተቀብሎ ስትደዋወል የነበረውን አይቶ አንቺ ነሽ ያስወጋሻት ይላታል። ያው ያስወጋቻትም ሰው ቀጥራ እሷ ስለሆነች አሁንም እንግዲህ ቅድስት መሀሌት እንደምታውቁት ክህደት ራሷ ላይ ቤቱን ሰርቷልና እኔ እንዴት እንደዚህ ያደርጋለሁ? እኔ ምን አርጋኝ? እኔ አይደለሁኝም፣ እኔ አይደለሁኝም በማለት ብትንተባተብም እንኳን ምንም ሊሳካላት አልቻለም። የዛሬው ውሸት ምንም አልጠቀማትም ማለት ነው። ከዛ ከዚህ ቤት እንድትወጪ ነው የምፈልገው፣ ውጪ ከዚህ ቤት ይሄ የመጨረሻሽ ነው ብሎ እንግዲህ ብሩክ ከብዙ ትዕግስት በኋላ ከብዙ ጥበቃ በኋላ ከቤት እንግዲህ አስወጥቷታል ማለት ነው። እሷ አላማዋ ቅድስትን ገላ የብሩክን ልጅ ምሳሌንም ገላ ብቻዋን ቤቱን ወርሳ ለመኖር ነበር ሀሳቧ። አልተሳካላትም ማለት ነው። እንግዲህ ተንኮል በዚህም ታስባለች፣ በዛም ታስባለች። አንድ ተንኮል እንኳን እስካሁን ተሳክቶላት አያውቅም በሚገርም ሁኔታ ማለት ነው። የእሷ መካሪ ደግሞ የተንኮል ጠንሳሽና አጋዧ እህቷ ናት። አብራት እንደዚህ አይነት ተንኮል የምታበረታታት። እስካሁን ሲያቅዱ የነበሯቸው ተንኮሎች አንዱም አልተሳካም ማለት ነው። በዚህ አጋጣሚ ተንኮልን በተንኮል መፍታት አይቻልም። ተንኮልን በጥሩ ነገር ነው መፍታት የሚቻለው እንጂ ተንኮል ተንኮል ላይ ሲጨመር ሌላ ችግር ነው የሚፈጥረው። እንግዲህ ብሩክ እስከ መጨረሻው መሀሌትን ድሮም ከልቡ ፈቷት ነበረ። አሁን ደግሞ ቤቴን ለቀሽ ውጭልኝ ይላታል። እያለቀሰች እኔ የት ሄዳለሁ መሄጃ የለኝም የት ወድቃለሁ ብትልም እንግዲህ ምንም ማድረግ አይቻልም። ተከብረሽ ቤት ተቀመጪ ብትባል ሚስቱኝ ብትባል ሰራተኛ ተቀጥሮላትችን እናት የሆነች የመሰለች ሰራተኛ እየሰደበች እና እያስቸገረች ነበረ። አሁን ግን ምንም ማድረግ አትችልም። እንግዲህ ላትመለስ ወደ ብሩክ ቤት የተመኘችው መኪናም ቤትም ሳታገኝ እንደዚህ የመሰለ ባሏንም አታ እንግዲህ በራሷ ትዳሯን አታለች ማለት ነው። መሀሌት ይገባታል ብለን እናስባለን። እንግዲህ ምንም ማድረግ አይቻልም። እንግዲህ ያስቀመጠችው ለክፉ ቀን ይሆነኛል ብላ ያስቀመጠችው ውሽማ ዋጋ ወይም ደግሞ የብሩክ ጓደኛ ሞገስ ጋር ነው የደወለችው። ያው እሱ ሀሳቧ ከብሩክ ብፋታ እንኳን እሱኛው መጠጊያ ይሆነኛል፣ ወደ እሱ ሄዳለው፣ ሌላ ወዴት ሄዳለው ብላ ነበረ ያሰበችው። ሞገስ ጋም እንግዲህ ደውላ አግኝታው የተፈጠረውን ነገር ብሩክ ከቤት እንዳባረራት ብትነግረውም እንግዲህ እሱም እንደ በፊቱ ሊሆንላት አልቻለም እና በቃ ታዲያ ካባረረሽ ምን ችግር አለው? የት ልኑር የት ልውደቅ ስትለው በቃ የሆነች ቤት ነገር ተከራይተሽ ትኖሪያለሽ አላት ማለት ነው። እሷ ያሰበችው ነይ እኔ ቤት ትገቢያለሽ ይለኛል ብላ አስባ ነበረ። ነገር ግን እንግዲህ ሞገስም ከብሩክ ጋር ስትሆኝ ነበር እንጂ የምወድሽ እኮ አሁን ወድሻለሁ ብያለሁ ወይ ይላታል ማለት ነው። እወድሻለሁ ብለከኛል ነበረ አብረን ካንተ ጋር አንተ ቤት እንኖራለን ብትለውም እኔማ ብሩክ ጋር ሆነሽ ነበረ የምወድሽ እንጂ እኮ አሁን አይደለም፣ አሁን ወድሻለሁም አልወድሽምም አላልኩኝም ብሎ እንግዲህ ተስፋ የጣለችበት ሞገስም በዚህ ልክ መልሶላታል ማለት ነው። በቃ ማለቃቀስ ስትጀምር ማል እንድታለቅሺ አልፈልግም። በቃ የተንጣለለ ቤት አለ አይደለ? እኔ የሰው ያለክ የሚል ቤት አለ አይደለ? በቃ እዛ እንኖራለን ብሎ ያስመስልባታል፣ ሙድ ይዝባታል ማለት ነው። እሷም እውነት መስሏት ልትስመው ጠጋ ስትል ምን ያደርጋታል? ይገፈትራታል ማለት ነው። ምክንያቱም እያስመሰለ ስለነበረ እንደዛ ያላት ይገፈትራታል። እንግዲህ ምንም ማድረግ አይቻልም። ይባስ ብሎ አይደለም ቤቱ ሊያስገባት እንዲያውም ሁሉንም ነገር እስካሁን ስታረጊ የነበረውን ብሩክ ላይ ያደረሽውን በደል ሁሉ ደብረ ዘይት ሄደን የቀረጽኩሽን ቪዲዮ ሁሉ ለብሩክ እልክለታለሁ ይላታል ማለት ነው። እሷ ግን ስትል የነበረው እኔና አንተ አብረን ሆነን ብሩክን እንበቀለዋለን፣ ምሳሌንም እንገላታለን፣ ቤትና መኪናውን እንገዛለን እያለን ጊዜውን እናራዝምና ብሩክን ካንተ ጋር ሆኜ መበቀል ነው የምፈልገው የሚል ሀሳብ ነበር ያቀረበችለት። እሱ ደግሞ እንግዲህ ተገልብጦ አሁን ላይ ጓደኛውን ሊያግዝና እስካሁን መሀሌት ያደረገችውን ሴራ ሁሉ እንግዲህ ለብሩክ እንደሚሰጠው ነግሯታል ማለት ነው። እሷ ግን ሀሳቧ ብሩክ ላይ ስትጫወት እንደነበረ አሁንም ሞገስ ላይ እንግዲህ ገና አብረን እንኖራለን ብሎ እየቀለደባት ባለበት ሰዓት ላይ እንኳን ቤትህንና በስሜ አታረግም ወይ ስትል ነበር። ገና ከመብላቷን ሳታቅ እጇን ታጠበች ነው የሚሉት ተረት የሚተርቱ ሰዎች። ገና ቤት ውስጥ መግባቷን ሳታቅ እንኳን ቤቱን በስሜ ታደርግልኛለህ አይደለም ወይ እያለች ነበረ። እንግዲህ ሞገስ ደግሞ እንደምታውቁት በጣም ነው ቀልድ የሚሰራው፣ በእሷ ላይም በኤፍራታ ላይም በጣም mood እየያዘባቸው ነበረ። የራሱን ጥቅም ብቻ ነበር በእነሱ ላይ የሚያስኬደውና እንግዲህ መሀሌት አሁን ላይ ምንም አይነት መውደቂያ ልታጣ ነው፣ ልታብድ ነው። እንግዲህ ምን ባረግ ይሻለኛል እያለች ነው። እዛች ኤፍራታ የምትባለው እህቷ ጋም ደውላ እንግዲህ ስለ ብሩክ ከቤት እንዳባረራት እንደተጣሉ ብትነግራትም እንግዲህ ኤፍራታ ለተወሰነ ጊዜ ነይ እኔ ጋር ታርፊያለሽ ብላታለች። ለተወሰነ ጊዜ ማለት ነው እንግዲህ ለአንድም ለሁለት ቀንም ሊሆን ይችላል። እንግዲህ መሀሌትን ሁሉም ሰው ፊቱን አዙሮባታል። ከቤት ወጥታለች። እህቷን ብትሆን እንግዲህ ለተወሰነ ቀን ነው ያለቻት። ሞገስም ደግሞ እንግዲህ ያደረገችውን ፋይል ሁላ ለብሩክ ይሰጣል። እንግዲህ የመሀሌት መውደቂያና የመሀሌት መጨረሻዋ ውርደት እንደሚሆን ሁላችንም እንገነዘባለን ማለት ነው። ከዚህ በኋላ እንግዲህ እኔ የምገምተው ቅድስትና ብሩክ ምሳሌ ሆነው በሰላም እንደሚኖሩ ተስፋ አደርጋለሁ። እነሱ ናቸው አንድ ላይ መኖር ያለባቸው ያው መልካም ሰዎች ስለሆኑ። መሀሌት ግን አሁን በጣም በንዴት ላይ ትገኛለች። እበቀላችኋለሁ፣ አልተዋችሁም፣ ምን ባረግ ይሻለኛል፣ ባብድ ይሻለኛል ወይ እያለች እንግዲህ ከራሷ ጋር እየተጣላች ትገኛለች። ምንም ማድረግ አይቻልም። መሀሌትዬ እንግዲህ መጥኖ ነበረ አስቀድሞ መደቆስ ነው። ምን የሚሉት ነገር አለ እናቶቻችን ሲተርቱና ቀድመሽ ይሄንን ማሰብ ነበረብሽ ብዬ መክርሻለሁ። ባትሰሚኝም ማለት ነው። ከሰማሽኝ ግን ጥሩ ነው። ግራ ገብቷት ይገኛል። እንግዲህ መጨረሻዋን ምን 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 እንደሚሆን ሁላችንም የእሷን መጨረሻ እየጠበቅን ነው። ሞገስ ደግሞ እንደዚህ ሴቶች ላይ እንትን የሚልበት ጉዳይ እዛም እዛም እያለ ሴቶችን የሚያሰቃየው ደግሞ ወይም ደግሞ ካለፍላጎታቸው ከሱ ጋር እንዲያድሩ የሚያደርግበት የራሱ የሆነ ያሳለፈው ታሪክ አለው ማለት ነው። እሱኛው ታሪክ የሞገስ ደግሞ ያው ድሮ ፍቅረኛ ነበረውና ፍቅረኛው በድንገት በጣም የሚወዳት ፍቅረኛው ደሃ ስለሆነ አላገባህም ብላ ነው ሌላ ያገባችውና እሱም እንደዚህ የሚያደርግበት የኋላ ያለፈ ታሪክ በገንዘብ ምክንያት የሚወዳትን ሴት ስላጣ አሁን ላይ ሴቶችን እየተበቀለ ይገኛል። እና ሞገስም ድሮ የነበረችው ፍቅረኛው አንተ ድሃ ስለሆንክ አላገባህም ብላ ነበረ ረግጣው ጥላ ሄደችው። እሱ ደግሞ እንግዲህ አሁን ላይ ሀብታም ሆኗል ማለት ነው። ሴቶች ደግሞ እሱን ለሀብቱ ብለው ነው የሚቀርቡት። እሱ ደግሞ ሴቶቹን እንግዲህ እንደዚህ እያሰቃየ ይገኛል። በቀጣይ እንግዲህ ምሳሌ ቀጣዩን ክፍል ወደ እናንተ ይዤላችሁ እመጣለሁ። ሀሳብና አስተያየታችሁን በ comment ላይ ጻፉልኝ። Subscribe አድርጉኝ። አመሰግናለሁ።